ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ለየት ያለ የዶሮ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሁም like ና share እያደረጋችሁ ቪዲዮ ለሌሎች እንዲደርስ በማድረግ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። በጣም ቀላል አሰራር ነው ማሳያችሁ። በቅድሚያ እንግዲህ የሚያስፈልገኝን ግብአት ሁሉንም አዘጋጅቻለሁ። የዶሮ ስጋ እንደዚህ የዶሮ ስጋ አዘጋጅቻለሁ። ዶሮውን ስጋውን ካዘጋጀሁ በኋላ በደንብ አድርጌ አጥበዋለሁ። ከዛ ቆዳውን ስለማልፈልገው ቆዳውን እልጠዋለሁ። በጣም ቀላል ነው፣ ነገር ግን ደግሞ ቆንጆ አሰራር ነው ማሳያችሁ። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ለእኔ ያግዘኛል። እናንተ ደግሞ ምንም አትከፍሉበትም እና ብዙ view አለው፣ ግን like አታደርጉ። Like አድርጉ። ቆዳውን እንደዚህ እልጠውና አዘጋጀዋለሁ። ቆዳውን አልጠቀመውም ማለት ነው እኔ። ከዛ ይህንን ነጭ ነጩን በቢላዋ እየፈቀፈቀው ሙልጭ አድርጌ አነሳውና ለ30 ደቂቃ የሚሆን በሎሚ እዘፈዝፈዋለሁ። እዚህ ጋር ቪዲዮውን እየቆራረጥኩ ነው የማቀርብላችሁ እንዳይረዝምብን ማለት ነው። ከዛ በሎሚ ለ30 ደቂቃ የሚሆን እዘፈዝፈዋለሁ በደንብ ካጠብኩት በኋላ ማለት ነው። እንግዲህ ሌሎችን ግብአቶች ደግሞ ላሳያችሁ። እዚህ ጋር ከፍ ከፍ ተደርጎ የተከተፈ ሽንኩርት አለኝ። ቲማቲም ደግሞ ተልጦ እንደዚህ የተከተፈ ቲማቲም የበሰለ ቢሆን ጥሩ ነው። የበሰለ ቲማቲም፣ ቃሪያውንም እንደዚህ ከፍ ከፍ አድርጌ ከትፌዋለሁ። ሁሉንም አንድ ላይ ስለምፈጨው ማለት ነው። በርበሬ አለኝ። ቅመም ደግሞ ነጭ ሽንኩርትና ዝንጅብል እዚህ ጋር አዘጋጅቻለሁ። እርጥቡን፣ ደረቅ ቅመሞችን በኋላ የማሳያችሁ ይሆናል። ከዛ በመቀጠል ሁሉንም ያዘጋጀኋቸውን ግብአቶች አንድ ላይ ስለምፈጫቸው በጁስ መፍጫ ነው የምፈጨው እኔ። ቲማቲሙን ጨመርኩ። ከዛ ቃሪያውን፣ ነጭ ሽንኩርትና ዝንጅብሉን ጨምረዋለሁ። ሽንኩርቱን ጨምሬ ከዛ ትንሽ ውሃ አደርግና በደንብ አድርጌ እፈጨዋለሁ። በጣም ቀላል ነው እውነት ለመናገር፣ ግን ደግሞ ቆንጆና የሚጣፍጥ የዶሮ አሰራር ነው ማሳያችሁ። Subscribe አድርጉ። ውሃ አንድ ብርጭቆ ውሃ ጨምር። ከዛ በኋላ መፍጨት ነው። ሁሉንም አንድ ላይ አድርገን እንፈጨዋለን። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Subscribe እያደረጋችሁም ተቀላቀሉኝ። እንግዲህ ወደ 100,000 እየተጠጋሁ ነውና እናንተም የደስታ ተካፋይ ለመሆን subscribe እያደረጋችሁ ተቀላቀሉኝ። እንደዚህ በደንብ አድርጌ ፈጨሁት። ከዛ በኋላ ከፍ ያለ እቃ እናዘጋጅና የፈጨነውን ሽንኩርት ቅመማ ቅመም እንገለብጠዋለን። ከዛ በርበሬ የምፈልገውን ያህል በትንሹ ነው ግን የሚጨመረው። በርበሬውን ጨምሬ በደንብ አድርጌ እቀላቅለዋለሁ። ከሽንኩርቱ ጋር እንደዚህ በደንብ አድርገን እንቀላቅለዋለን። ከዛ ጨው በትንሹ ጨው ጨምራለሁ። በትንሹ ጨውን ጨምሬ በደንብ አድርጌ እቀላቅለዋለሁ። እንደምትመለከቱት በጣም ቀላል አሰራር ነው እያሳየኋችሁ ያለሁት። ሽንኩርት አቁላልቶ ምናምን ምናምን የለውም። ከዛ ስጋውን በደንብ አጥበን ጭምቅ እናደርገውና ውሃ እንዳይኖረው የራሱ እንደዚህ በቢላዋ አልፎ አልፎ ሰንጠቅ ሰንጠቅ አድርገን ያዘጋጀነው ሶስ ላይ ጣል ጣል እናደርግና ለአንድ ሰዓት ወይም ለግማሽ ሰዓት የሚሆን እናቆየዋለን። እንደዚህ በደንብ ሶሱ ውስጥ ድረስ እንዲገባ ማለት ነው። ይኸው እንደዚህ እያደረግኩ እንግዲህ ስጋውን ሶሱ ላይ አድርጌ እቀላቅለዋለሁ። በደንብ አድርጌ እቀላቅለውና ለአንድ ሰዓት የሚሆን አስቀምጠዋለሁ ማለት ነው ከድኜ። ከዛ በመቀጠል እንግዲህ እንደዚህ አድርጌ ለአንድ ሰዓት ነው የማስቀምጠው። በመቀጠል ድስት መጥበሻ እንጥድና ዘይት ጨምረን በደንብ እንዲግል እናደርጋለን።
ዘይቱ በጣም መጋል አለበት። ዘይቱ በደንብ ሲግልልን ራቅ ብለን እንግዲህ ተፈናጥሮ ፊታችን ላይ እንዳያርፍ ስጋውን መጥበሻው ላይ ጣል ጣል እናደርጋለን ማለት ነው። እንደዚህ እናደርግና ጣል ጣል አድርገን እንጠብሰዋለን። በነገራችን ላይ ያው ከኋላ ድምጽ ስላለ ይቅርታ ጠይቃለሁ። ከዛ እንደዚህ ስጋውን መጀመሪያ መጥበሻው ላይ ካደረግኩ በኋላ የቀረውን ሶስ እንደዚህ አድርጌ በደንብ እንዲበስል አደርጋለሁ። አልፎ አልፎ ገልበጥ ገልበጥ እያደረግን ቆንጆ አድርገን ስጋውን ማብሰል ነው። አያችሁት? እንደዚህ ካደረግኩ በኋላ ከለሩ፣ ጣዕሙ፣ ሁሉ ነገር በጣም ቆንጆ ነው። Like አድርጉ። ከዛ በኋላ እየበሰለልኝ ስለሆነ ነጭ ቅመም ማለት ነጭ ሽንኩርትና ዝንጅብል የተፈጨ ማለት ነው። ቁንዶ በርበሬ እና የተፈጨ ኮረሪማ ጨምሬ በደንብ ቀላቅለውና ወፈር እስከሚል ድረስ እየከደንሁ ቆንጆ አድርጌ አበስለዋለሁ። እንደምትመለከቱት ቆንጆ ሆኖ እየደረሰልኝ ነው። በመጨረሻ ቅቤ ነው የምጨምረው። ቅቤ ወይም የገበታውን ቅቤ መጠቀም ትችላላችሁ። ከዚህ በኋላ እሳቱን እናጠፋና ትንሽ ተክተክ እንዲል እናደርገዋለን። መጨረሻ ነው ቅቤውን የጨመርሁት። እንደምትመለከቱት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደዚህ ቆንጆ ሆኖ ከደረሰልኝ በኋላ በተለይ በዳቦ ቢሆን የምትመገቡት ቆንጆ ነው። በእንጀራም ይሆናል፣ ግን በዳቦ በጣም ነው የሚጣፍጠው። ከዚህ በኋላ እስቲ እናቅርበውና ደግሞ እንየው። ስጋውን ቆንጆ ሆኖ በስሎልኛል። እንግዲህ እንደዚህ በነገራችን ላይ ጎረቤት ሄጄ ሰርተው ስለቀመስኩትና አሰራሩን ስላሳዩኝ ላካፍላችሁ ብዬ ነው። በጣም ነው የሚጣፍጠው። እንግዲህ የዛሬውን የዶሮ አሰራር እንደዚህ ለየት አድርጌ ሰርቼ አሳየኋችሁ። በእንጀራ ከፈለጋችሁ በዳቦ፣ እኔ ዳቦ ለአሁኑ ስለሌለኝ በእንጀራ አሳየኋችሁ። በዳቦ ግን ቅመሱት፣ በጣም ይጣፍጣል። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።